አላህ ስብሓነሁ ወተዓላ ይህንን ቁርአን ሰው ልጅ እንዲያስተነትነው፣ ሰው ልጅ መመሪያው እንዲያደርገው፣ ልቡን እንዲያነጽበት፣ አእምሮውን እንዲያበራበት፣ እንዲያበለጽግበት ነው ቁርአንን ያወረደው። ቁርአን ለሰው ልጅ ተግሳጽ ነው፣ መካሪ ነው። ዛሬውን ያሳምርለታል፣ ነገውን ያበጅለታል። ቁርአንን አላህ ሰዎች እንዲያስተነትኑት እንዲመሩበት ነው ያወረደው። ቁርአንን አላህ ስብሓነሁ ወተዓላ ለሰው ልጆች እንዲሐፍዙት እንዲቀሩት ገር አደረገው። ቁርአንን ለሰው ልጆች መመሪያ ያደረገው ወደ መልካም መንገድ ወደ መልካም ጎዳና እንዲመሩበት። إن هذا القرآن يهدي للتي هي أقوم طريق في كل شيء። እኔው አወረድኩት እኔው ጠብቀዋለሁ አለ። በዚህ ሳምንት ውስጥ ታላቅ ክስተት በዓለም ደረጃ በዚህ በሀገራችን ላይ ተከናውኗል። ዓለም አቀፋዊ ይዘት ያለው ከ56 ሀገራት የመጡ የቁርአን ሐፊዞች ቁርአንን በተዋበ በአማረ ድምፅ የሚቀሩ፣ በተርቲል በተጅዊድ የሚቀሩ፣ ቁርአንን የሚያሳምሩ፣ አላህ እንዳለው አህሉል ቁርአን እዚህ በመዲናችን ነበሩ። በዚህ ሳምንት ውስጥ ለቁርአን ውድድር መጡ። ሰው ልጆች በዘፈን ይወዳደራሉ፣ በእግር ኳስ ይወዳደራሉ፣ በሩጫ ይወዳደራሉ፣ በቁንጅና ይወዳደራሉ፣ በተለያዩ ነገሮች ይወዳደራሉ። ወላሂ በዚህ ዓለም በቁርአን ላይ፣ ቁርአን በመቅራት ላይ፣ ቁርአን በመሐፈዝ ላይ፣ ቁርአን አሳምሮ በማነብነብ ላይ ከመወዳደር የሚበልጥ አንዳችን ነገር የለም። ይህ ታላቅ ክስተት ነው። ከተለያዩ ሀገራት ከ United States of America USA፣ ከካናዳ፣ ከኢንዶኔዥያ፣ ከሞሮኮ፣ ከአልጄሪያ፣ ከሱዳን፣ ከኦርዶን፣ ከሉብናን፣ ከፈለስጢን፣ ከሱሪያ፣ ከበርካታ ሀገሮች ናቸው እነዚህ ተወዳዳሪዎች የመጡት ወደ ሀገራችን። እዚህ ነበሩ ዳኞች፣ ሰባት ዳኞች ከተለያዩ የዓለም ሀገራት የመጡ ነበሩ። ታላቅ ክስተት በአፍሪካ ደረጃ ታላቅ ክስተት ነው የነበረው። በዚህ በመዲናችን በአዲስ አበባ የተካሄደው የቁርአን ውድድር በታላቁ አዲስ አበባ ስታዲየሙ ሰኞ ዕለት ቢሆንም ከጫፍ እስከ ጫፍ ሞልቶ ተካሂዷል። ምን መልእክት አለው? በርካታ መልእክቶች ነበሩት። የመጀመሪያ ትልቁ መልእክት ኢትዮጵያውያን ሐበሾች፣ የብላል ዘሮች፣ የነጃሺ ልጆች፣ የኡሙ አይመን ልጆች ለቁርአን የሚሰጡት ክብር፣ ለቁርአን የሚሰጡት ትኩረት በግልጽ የታየበት ተጨባጭ ነው ነበረው። አልሐምዱሊላህ። በሁለተኛ ደረጃ ኢትዮጵያ እስካሁን በአፈር ስር ተደብቆ የነበረ፣ እንዳይታይ ሲፈለግ የነበረ ሌላኛው ገጽታዋ ለዓለም ከአፈር ትቢያውን አራግፎ ፍንትው ብሎ ወጥቶ ብርሃንን ለማየት በቅቷል። ይህ ገጽታ አይታይም ነበር፣ እንዲታይም አይፈለግም ነበር። ጊዜው ሲመጣ ግን ከልካይ፣ አጋዥ፣ አቃቢ የለም። አላህ ስብሓነሁ ወተዓላ ኩን ያለው ጊዜ ምን ይሆናል? ፈየኩን። አልሐምዱሊላህ ቃለ አላሁ ኩን ፈካን። አላሁ አክበር ወሊላሂ አልሐምድ። አዎ ኢትዮጵያ ለሌላው ዓለም ስትገለጽ ስትነገር ሙስሊሞች በጣም አናሳ እንደሆኑ፣ ሚና እንደሌላቸው፣ significant የሆነ ቁጥር እንደሌላቸው ነበር የሚታሰበው። ይህ ታላቅ ክስተት ግን ያለምንም ጫጫታ፣ ያለምንም ሁካታ፣ ያለምንም የተለያዩ ጥበቃ አጀብን ሳይኖር ሰላማዊ በሆነ መንገድ ለዓለም አዲስ ገጽታ ዛሬ ለዓለም ሊታይ ችሏል። ይህ በአላህ ስብሓነሁ ወተዓላ እርዳታ፣ በአላህ እገዛ፣ በአላህ ፍቃድ እንጂ በእኛ ልፋት አይደለም። ሶስተኛው ጥግ ቁጭ ብሎ ከውስጥም ከውጭም ሁል ጊዜ ሙስሊሙንማ ውድቀት፣ ሐዘን፣ ትካዜ የሚጠባበቁ የሚመኙ በርካታ ጠላቶች ነበሩ። አላህ ስብሓነሁ ወተዓላ ኸየበ አላሁ ዘነሁም ወአርገመሁም ፊ ቱራብ ወአዝሀረ ዲነሁ ወአዝሀረ አህለል ሐቅ። ያን ፍላጎታቸውን ቀብሮ እንዲዋረዱ አድርጓቸው አህለል ቁርአንን የአህለል ሐቅን ከፍ አድርጎ እነሱ አንገታቸውን እንዲደፉ አደረጋቸው። እሁድ አልተፈቀደም ሲባል፣ ተሰረዘ ሲባል።
ሲደልቁ ነበሩ። እዛም እዚህም ሲንጫጩ ነበሩ። አሁን እኛም ብንሆን ተክዘናል፣ አዝነናል። ላኪን አላህ ስብሓነሁ ወተዓላ ትካዜያችንን ወደ ደስታ፣ ሐዘናችንን ወደ ፌሽታ፣ የጠላቶቻችንን ደግሞ በተቃራኒ አድርጎ ቁርአንና የቁርአን ባለቤቶች ከፍ እንዲሉ ያ ታላቅ ትዕይንት ዓለም በሙሉ የዓለም ሚዲያዎች በሙሉ የተቀባበሉት፣ ከቢቢሲ እስከ አልጀዚራ የተለያዩ ጋዜጦች፣ መጽሔቶች፣ ዩቱቦች፣ በርካታ ሚዲያዎች ተቀባብሎት የዓለም ትልቁ ትኩረት ነው የነበረው የዚህ ሳምንት። الحمد لله رب العالمين። ምን እንላለን ለአላህ ስብሓነሁ ወተዓላ? አናርስለት፣ አንነግድለት። ለእሱ የምንለው ምንድን ነው? اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. يا رب لك الحمد حمدا حمدا ولك الشكر شكرا شكرا. يا رب لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا. الحمد لله رب العالمين. اللهم لك الحمد فيما أعطيت ولك الحمد فيما منعت، لك الحمد في السراء ولك الحمد في الضراء، لك الحمد في المنشط ولك الحمد في المكره. እንዲህ ብቻ ነው ልንል የምንችለው። እናመሰግነዋለን። አላህ ስብሓነሁ ወተዓላ የተመሰገነ ይሁን። እኛ ሌላኛው ሪሳላ ምንድን ነው? እኛ ሙስሊሞች ትንሽዬ ሰላም ካገኘን፣ ትንሽዬ መብት ካገኘን ሀገራችንን የምናሳምር፣ ሀገራችንን የምናስጠራ፣ ሀገራችንን የምናኮራ፣ ሀገራችንን የምናሳድግ፣ የሀገራችን ውብ ገጽታዎች ለዓለም የምናሳይ ህዝቦች መሆናችንን አስመሰክረናል። በዚህ ሂደት ላይ አላስመሰከርንም እንዴ? በዚህ ምን እንላለን? አልሐምዱሊላህ ረቢል ዓለሚን። አንኩራራ። ሁሉ ነገር በአላህ ተውፊቅ ነው የሚሆነው። ወማ ተውፊቂ ኢላ ቢላህ። አላህ በዚህ ቁርአን ከፊሎችን ያልቃቸዋል፣ ያከብራቸዋል፣ ከፍ እንዲሉ ያደርጋቸዋል። في الدنيا وفي الآخرة። ከፊሎችን ደግሞ በዚህም በዚያም ያዋርዳቸዋል። أيها الإخوة፣ ቁርአን ከቁርአን ጋር ዝምድናችን ቅርበታችን በጠነከረ ቁጥር ሰው በሚያዝንበት ዕለት አናዝንም። كما ثبت في الحديث الصحيح ሰዎች ከመቃብራቸው ተቀስቅሶ ሲቆሙ አንድ እጅግ ውብ የሆነ ቁመና መልክ ያለው በሰው ተመስሎ ወደ ቃሪ አልቁርአን ይመጣል። ሰውላ ተጨንቆ ግራ ተጋብቶ የመጀመሪያው ነፍሕ ሲደረግ ማለት ነው ሰዎች እንዲቀሰቀሱ አወክኝ ወይ ይለዋል። አላወቅሁም፣ እኔማ ቁርአን ነኝ፣ እንቅልፍን የነሳሁ፣ ይሄን አታድርግ ይሄን አድርግ እያልኩ ነፃነትን ስገድብብህ የነበርኩ ቁርአን ነኝ። ዛሬ አጽናኝህ፣ አጫዋችህ፣ ጓደኛህ ነኝ፣ አብሽር ይለዋል። አጅቦት ወደ አርደል ማሕሸር ይወስደዋል። ከዛ በኋላ ምን ብለዋል? ሁሉም ሰው ንግዱ ይከተላል። ዛሬ ደግሞ አንተ ንግዶች ሁሉ አንተን ይከተለዋል ይለዋል። ከዛ በኋላ ወላጆቹ ይጠሩና ዘውድ ይጠለቅላቸዋል፣ ይደነግጣሉ። ይህ ምንድን ነው? ምን በሰራ ነው ሲባሉ ልጃችሁ ቁርአን ስላፈዘ ስለቀራላችሁ ይባላሉ። አው ዘውድ ንግስና ሁና ወሁናክ ቁርአንን ስትከተል፣ ቁርአንን ስንይዝ ስንሰራበት ከቁርአን ጋር ቁርኝታችን ቅርበታችን ከፍ ባለ ቁጥር ዱንያ ላይ ንግስናው አለ። የዱንያ ሀያት አጭር ነች፣ የአኺራው وإن الدار الآخرة لهي الحيوان لو كانوا يعلمون። ዘውታሪ ዓለም ላይ ግን ከዚህ ከፍ ያለው ቦታ ላይ ምን ይባላል? ለቃሪ ቁርአን اقرأ وارق ورتل፣ ቁርአኑን ቅራ፣ ከፍ ወዳለ ደረጃ ውጣ፣ መጨረሻ አንተ ቁርአን መጨረሻ በምትቆምበት ነው ይባላል። ማን ይድረስበት ቃሪ አልቁርአን? العامل بالقرآن፣ ቁርአንን ቀርቶ የሰራበትን ማንም አይደርስበት። ክብሩ ለቃሉ ብቻ አይደለም። ወላጆች ልብ በሉ፣ ልብ እንበል። ልጆቻችን ቁርአን ሲቀሩ፣ ቁርአን ሲሐፍዙ ክብሩ ለእኛም ነው። تاج الوقار፣ تاج الشرف፣ የክብር ዘውድ፣ የጀነት ዘውድ በልጆቻችን እንለብሳለን። ልጆቻችን ቁርአን እንዲቀሩ፣ ቁርአን እንዲያሐፍዙ ካረግናቸው።
የዚህ ውድድር ዋነኛው ዓላማ ትውልዱ በተለይ በዚህ ዘመን በጣም ብዙ አሳሳች፣ ብዙ ሰዎችን የሚያጓጉ ብልጭልጭ ነገሮች በበዙበት፣ ግራ ቀኝ ሚዲያ ወጣቶችን ሕፃናትን በሚያንከላውስበት፣ ወደ ግራ ወደ ቀኝ በሚያላጋበት ዘመን ላይ ቁርአን ትኩረት የሚሰጥ ትውልድን መፍጠር ቀላል ልፋት፣ ቀላል ድካም አይጠይቅም። ከባድ ድካም ይጠይቃል። እንዲህ አይነት ክስተቶች ግን ልጆች ወደ ቁርአን እንዲቀርቡ፣ ቁርአን እንዲያፈቅሩ፣ ትኩረት እንዲያደርጉ፣ ቁርአን ክብሩን ጠብቆ ደረጃውን ጠብቆ ከትውልድ ወደ ትውልድ ቅራአተን ወዐመለን በትግበራ በመቀራትም እንዲተላለፍ ትልቅ ሚና ስላለው እንደ ሀገር እንዲህ አይነት ዝግጅት ማዘጋጀት እጅግ በጣም ከባድ ነው። በተለይ ብዙ አደናቃፊ፣ ብዙ አሰናካይ፣ እንዲህ አይነት ነገር ማየት ሞታቸው የሆኑ በርካቶች እዛም እዛም ባሉበት ሁኔታ ላይ ከባድ ነገር ነው የነበረው። ላኪን ቢሐምዲላህ ወዐውኒ በአላህ እገዛ በአላህ ስብሓነሁ ወተዓላ ተአምር ልሳካ ችለዋል። ሀኒአን ለና ጀሚዐን፣ ሁላችንም እንኳን ደስ አለን፣ እንኳን ደስ አለን። እኛ ምናልባት ብዙዎቻችን ትኩረት አልሰጠንም ይሆናል። ያ የሚያሳየው ከቁርአን ጋር ካለን ቅርበት አንጻር ነው፣ ዑዝር ኖሮት ካልሆነ በስተቀር። ወላሂ ኢትዮጵያውያን ወገኖቼ በጣም ኮርቻለሁ። ተማሪዎች ትምህርት ቤት ነበሩ። ፈተና ሰሞን ነው መምጣት አልቻሉት። ሰኞ የመጀመሪያ የስራ ቀን ነው። መንግስት ሰራተኛ በጣም መምጣት ከባድ ነው። ነጋዴም ከ2 ቀን ሱቅ ዝግ በኋላ ነው ሰኞ የሚመጣው። ላኪን ስታዲየሙ መቀመጫ አልነበረው። ከክፍለ ሀገር፣ ከገጠር፣ ከሩቅ ቦታ ድረስ መጥቶ ተስፋ ሳይቆርጡ ውሎ አድሮ ፕሮግራሙ ላይ ተሳትፎ ነው የሄዱት። ከየት? ከወሎ፣ ከጅማ፣ ከሻሸመኔ፣ ከሐረር፣ ከባሌ፣ ከኢሉባቦር፣ ከወለጋ፣ ከወራቤ፣ ከነቀምት፣ ከወልቂጤ፣ ከባህር ዳር፣ ከመካነ ሰላም ጠርቼ አልዘልቀውም። ከሁሉም አካባቢዎች ነው የመጡት። ሚን ኩል ሐደብ ወሰውብ። ህዝባችን ለቁርአን ያለው ፍቅር ይህን ነው የሚያሳየው። እዚህ ከተማ ውስጥ ነጋዴው፣ ባለሀብቱ፣ መሻይኹ ሳይቀር አንዳንዱ ህፃናቱን ይበልጣል ብሎ ከትምህርት ቤቱ አስቀርቶ ህፃናቱን ይዞ የመጣበት ነበር። ወላሂ ኮርቼባችኋለሁ። ለእናንተ ሁል ጊዜ እንዳገለግል ህይወትን በሙሉ እንድሰጥ ሁሌም ቃል ገብቻለሁ። ቃልን እንደገና እንዲያድስ ነው ያደረገኝ። ወላሂ ድካሙ አልተሰማኝም፣ አስረሳኝ። ልፋቱ፣ የመንግስት ባለስልጣናት መስሪያ ቤቶችን ደጅ መጥናት እንዲያስጨራሽ ተስፋ አስቆራጭ የነበረው ሂደት ህዝቡን በዛ መልኩ ሳይ ሐቂቃ የህዝብ ከዚህ በላይ ይገባዋል። ሩሔን ብሰጠው ቢያንስበት እንጂ አይበዛበትም የሚል ውሳኔ ላይ ነው የደረስኩት። አላህ ያክብራችሁ። አላህ ልጆቻችሁን ሓፊዝ ያደርግላችሁ። አላህ በዱንያም በቁርአን በአኽራም በቁርአን አላህ ከሚከበሩ ባሎቹ አላህ ያደርጋችሁ። አላህ ስብሓነሁ ወተዓላ ዙርያችሁን ሳሌሕ ያደርግላችሁ። ሀገራችንን አላህ ይጠብቅልን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. يا الله ሙስሊሞችን አንድ አድርግልን። ያ አላህ አንድ አድርግልን። ጠላቶቻችንን ያዝልን። ሊበታትኑን፣ ሊከፋፍሉን፣ ሊያባሉን፣ ሊያጋጩን የሚሞክሩን ከውስጥም ከውጭም ያሉ ኃይላትን አንተ ታያቸዋለህ፣ እኛ አናያቸው። አንተ ረቂብ፣ አንተ ትከታተላቸዋለህ፣ እኛ እንከታተላቸው። የት እንዳሉ ሴራቸውን إذ يمكرون በሚያሴሩበት ሰዓትም ታያቸዋለህ፣ ትሰማቸዋለህ። አንተ السميع البصير፣ አንተው ያዝልን፣ አንተው ተከላከልልን። ያ አላህ አንድ አድርገን። በዘር፣ በጎሳ፣ በመንሃጅ፣ በእይታ፣ በምልከታ መለያየትን ያ አላህ ያዝልን። ያ አላህ አንድ አድርገን። መጅሊሳችን ከአሁን በኋላ ህዝቡ ከሚያለቅስበት ከሚያዝንበት ወጥቶ የህዝቡን እንባ የሚያብስ ያ አላህ አድርግልን። አንዳንዶቹ እዛው የሙጥኝ ብሎ በሕግ አግባብ የተከለለ አንቀበልም ብሎ ያሉ ሰዎችን የአላህ ልቦና ስጣቸው፣ የአላህ ቀልብ ስጣቸው። ያለ አንዳች መነካካት፣ ያለ አንዳች መገፋፋት ሰላማዊ የሆነ ሽግግር ተካሂዶ ሁሉም ሙስሊም የኔ የሚለው መጅሊስ የአላህ አድርግልን። ለዲን ሁል ጊዜ እየኸደምን በሻሃዳ ላይ ኖረን በሻሃዳ ላይ መሞትን የአላህ ወፍቀን። መጨረሻችንን አሳምርልን። የአላህ መጨረሻችንን አሳምርልን። የአላህ እቺ ነገራችንን ጫፍ እስከ ጫፍ እዛም እዚህም የሚያስቸግሯትን ችግሮችን የአላህ አንሳልን። የአላህ ሰላም አውርድልን። በዚህ ሂደት ላይ የተሳተፋችሁ ወጣቶች፣ ሙስሊም ወንድሞች፣ ሙስሊም ያልሆኑ የተለያዩ የመንግስት ባለስልጣናት አላህ ስብሓነሁ ወተዓላ ያክብራችሁ። ጀዛቸውን አላህ ይክፈላቸው። አላህ ጀዛቸውን ይክፈላቸው። አላህ ጀዛቸውን ይክፈላቸው። ሰውን ያላመሰገነ አላህን አያመሰግንም ነውና ሁሉንም እናመሰግናቸዋለን። ሁሉም የሁሉንም ሚና አላህ በልኩ ያውቀዋል። አላህ ከሚናው በላይ አብዝቶ አላህ ይክፈለው። አላህ ሀገራ